ቀራንዮ ላይ ታየ፣
ታየ ታየ።
ጎልጎታ ላይ።
በድጋሚ እንደምን ቆያችሁ ውድ ቤተሰቦቻችን፣ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ አደረሰን ማለት እንወዳለን። የተለያዩ ከበዓሉ ጋር ተያያዥ የሆኑ ጉዳዮችን እያስመለከትናችሁ እንደቀጠልን እንገኛለን። አሁን ደግሞ አንድ ጉዳይ ላሳያችሁ ስለፈለግኩ እዚህ ኤልጌል ሆቴል ተገኝቻለሁ። እዚህ የተገኘሁበት ዋነኛው ምክንያት እንግዲህ እንዲህ ባለ የበዓል ወቅት ላይ በአንድ መስሪያ ቤት የሚኖሩ የውጭ ሀገር ዜጎችና ሀበሾች እንዴት የበዓልን ውሎ ያሳልፋሉ የሚሉትን ጉዳዮች ላስቃኛችሁ ስለፈለግኩ ነው። በዚህ መስሪያ ቤት የሚሰሩ የውጭ ሀገር ዜጎችና ሀበሾች አሉ። በዓላትን ከዚህ ቀደም በተለያዩ እንግዲህ መርሃ ግብሮች ያሳልፋሉ። የዘንድሮውን የትንሣኤ በዓልም ደግሞ በተለየ መልኩ ለማሳለፍ ወስነው እዚህ ሆቴል ላይ ተገኝተዋል። እኔም ደግሞ ተጋብዤ ተገኝቻለሁ። በመካከላቸው ሄጄ ከዚህ ቀደም የነበራቸውን ልምድ እየነገሩን ከዚህ ደግሞ በዛሬውን ውሎ ደግሞ ምን ይመስላል የሚለውን ደግሞ ቀጥዬ ማስመለከታችሁ ነው የሚሆነው። የምትወዱት ደስ የሚል ሸጋ ጊዜ ይሁንላችሁ። አብራችሁን ቆዩ።
ቀራንዮ ላይ ታየ፣
ታየ ታየ።
ጎልጎታ ላይ።
በድጋሚ ተመልሰናል ውድ ቤተሰቦቻችን፣ እያከበርን የምንገኘው የፋሲካ በዓልን ነው። የፋሲካ በዓልን እንግዲህ ከዚህ ቀደም በተለያዩ መርሃ ግብሮች ነበር የምናከብረው። ዛሬ ደግሞ ቀደም ብዬ እንደነገርኳችሁ በኤልጌል ሆቴል በአንድ ድርጅት ውስጥ ስለሚሰሩ የውጭ ሀገር ዜጎችና ከሀገር ውስጥ ካሉ ሀበሾች ጋር ደግሞ እንዴት ያለ ነው የበዓል ውሏቸው የሚለውን ለመቃኘት ነው እዚህ የተገኘ ነው። የተለያዩ ደስ የሚሉ ቆይታዎች የምናደርግ ነው የሚሆነው። አብራችሁን ቆዩ። በመጀመሪያ የምንጀምረው ዛሬ አሁን አማርኛም እንግሊዝኛም ሊምታታ ይችላል። በመሀልም ቻይንኛ ላወራ እችላለሁ ይመስለኛል። ራሳችንን እናስተዋውቅና እንጀምራለን። We're gonna start.
ራሳችሁን በማስተዋወቅ እንጀምር።
Yeah, introduce yourself.
My name is
ኬቨን እባላለሁ። በፋይቭ ስታር እና በቪክቶር ድርጅት ማኔጀር ነኝ። ኢትዮጵያ ውስጥ ቆይቻለሁ፣ በተለይ አዲስ አበባ።
Hi, my name is Ling and
ሊ እባላለሁ። በቪክቶር እና በፋይቭ ስታር ኤሌቬተር ድርጅት ውስጥ ነው የምሰራው። በተለያዩ የስራ ዘርፎች ነው የተሰማራነው። በዚህ ዓመት የሴቶች የውበት ሳሎን ለመክፈት ዝግጅታችንን ጨርሰናል።
ጤና ይስጥልኝ። ሀብቱ እባላለሁ። ዛሬ በቪክተር ባለ ኃላፊ የኬቨን ግብዣ እዚህ መጣሁት። ስለመጣሁት ደስ ብሎኛል። ሀብቱ እባላለሁ። ጤና ይስጥልኝ።
እሺ፣ አመሰግናለሁ። በቅድሚያ እንኳን ለፋሲካ በዓል በሰላም አደረሳችሁ። ድርጅታችን እንዲህ አይነት በዓሎችን ሲያከብር ለመጀመሪያ ጊዜ አይደለም። ዛሬ አጋጣሚውን አግኝተን ያው ከብዙ ከኢትዮጵያ ሕዝቦች ጋር ለማክበር ስለበቃን በድጋሚ ማመስገን እፈልጋለሁ። በዓል ስናከብር እኛ ጋር ብዙ አይነት በዓል አከባበር ነው። እንዳያችሁት እንግዲህ ብዙ አይነት ሰዎች ነው ተቀላቅሎ የምናከብረው። የተለያየ taste ነው ያለው። እንዳያችሁት ያው ዳቦ ሳይባረክ already እሷ መብላት ጀምራለች እና ያው ለየት ለየት ያሉ ብዙ አይነት ገጠመኞች አሉን። እንግዲህ አብረን እየተጫወትን በዓሉን እናከብራለን ብዬ አስባለሁ። ስሜ ተስፋውን ይባላል። የድርጅቱ ምክትል ስራ አስኪያጅ ነኝ። አመሰግናለሁ።
አመሰግናለሁ። መልካም በዓል። እንኳን ለፋሲካ በዓል በሰላም አደረሳችሁ። ስሜ ኤልሳቤት እባላለሁ። በድርጅቱ በ sales deputy manager level ላይ እየሰራሁ እገኛለሁ።
እሺ፣ አመሰግናለሁ። እንኳን ለትንሳኤው በዓል በሰላም አደረሳችሁ። ለመላው የክርስቲያን ወገኖቻችን ስሜ እስካድማስ አበራ ይባላል። የድርጅቱ finance deputy finance manager ነኝ።
እሺ፣ ቆይታችንን እንግዲህ ከሁለታችሁም ያላችሁን ልምድ እያነሳን እያወራን ነው የምንቀጥል የሚሆነው። ከዛ በፊት ግን ያላችሁን ልምድ በተለይ ደግሞ ወደ ሀገር ውስጥ ከመምጣታችሁ በፊት ስለ ኢትዮጵያ ያላችሁን ነገር በተወሰነ መልኩ እናነሳለን። ሚስተር ኬቨን።
ሚስተር ኬቨን።
Do you remember
ኢትዮጵያን የመረጥክበትን አጋጣሚ ታስታውሰዋለህ? ወደ ሀገራችን መጥተህ ኢንቨስት ለማድረግ ስታስብ ኢትዮጵያን በቀዳሚነት የመረጥክበት ምክንያት ምን ነበረ?
Oh, I didn't prepare you.
እንደዚህ ላለ ጥያቄ አልተዘጋጀሁም ነበር። ኢትዮጵያ ከመምጣቴ በፊት የተለያዩ የአፍሪካ ሀገራትን አይቻለሁ። ጋናን፣ ናይጄሪያን ተመልክቻለሁ። ብዙ ጊዜ ግን በበረራ ወቅት ሳልፍ ነበር የማውቃት ኢትዮጵያን። ከዛ ከ10 ዓመት በፊት ለ2ና ለ3 ቀናት በረራ አስጠብቅና በቦሌ ኤርፖርት ሳርፍ የከተማዋን ገጽታ ለተወሰነ አየሁ። ያኔ የከተማዋ ምድራዊ አቀማመጥ ሳበኝ። ህዝቦቿ በጣም ተግባቢ ናቸው። በዛ ላይ በጣም ብዙ ቆነጃጅቶችን ተመለከትኩ። በተለይ ሴቶቹ ውብ ናቸው። ከዛ በኋላ ነው ከ5 ዓመት በፊት ወደ ኢትዮጵያ መጥቼ በኢንቨስትመንት ዘርፍ ላይ የተሰማራሁት።
Okay. How long have you been
ኢትዮጵያ ውስጥ መኖር ከጀመርሽ ምን ያህል ጊዜ ሆነሽ?
5 ዓመት ያህል በኢትዮጵያ ውስጥ ኖሬያለሁ።
Around 5 years. How was your
የኢትዮጵያ ውስጥ ቆይታሽ ምን ይመስል ነበር? እስኪ ልምድሽን አጋሪን።
My experience that
አማርኛ ግን ትችያለሽ። አሁን አንቺ ታግዢናለሽ።
ትንሽ ትንሽ።
ስለዚህ በአማርኛ ነው የምንሞክረው። ሚስተር ኬቨንን ከዛ
መጀመሪያ ኢትዮጵያ have ቆንጆ ስጋ። I will never feeling very cold or very hot in this country.
እዚህ ሀገር አይሞቅም፣ አይበርድም። በጣም ደስ የሚል የአየር ሁኔታ ነው ያለው። ሌላው ህዝቡ ነው ተግባቢና ደስ የሚል ነው። በዛ ላይ ሴቶቹም ወንዶቹም ውብ ናቸው። እርዳታ ሲያስፈልገኝ ሁሌም ከጎኔ ናቸው። ቤቴ እንዳለው ነጻነት እንዲሰማኝ አድርገውኛል።
So I stay here more than 5 years. Yeah.
እንደምታውቂው እንግዲህ በኢትዮጵያ በዓላት ላይ የሴቶች ስራ ይበዛል። ባህላዊ የምግብ አሰራር ግን ለምደሻል? ቆይ ዶሮ መስራት ትችያለሽ?
ዶሮ ወጥ፣ ክትፎ፣ ሽሮ and ሸክላ ጥብስ። Yes. Maybe I'm not
ብዙ ጎበዝ ባልሆንም ዶሮ ወጥ መስራት ግን እችላለሁ። በአንድ ዶሮ ውስጥ 5 ኪሎ ሽንኩርት ነው አይደል የሚደረገው? እና አንድ ዶሮ።
እንዲያውም ዶሮ ወጥ ነው እኮ።
አምስት ሽንኩርት, right? 5 ኪሎ ሽንኩርት አንድ ዶሮ mix አንድ ላይ, right?
እንዲህ ባለሙያ ከሆንሽማ የዶሮ ብልት ስንት እንዳለውም ታውቂያለሽ። ስንት እንዳለው ግን ታውቂያለሽ?
የዶሮ ክፍሎች አንድ ነው።
ስለዚህ አሁን እችላለሁ ያልሽው ትንሽ እያጠራጠርሽ ነው። Kitchen አለ፣ በኋላ ላይ ፈትንሻለሁ።
አዎ፣ you see. አዎ፣ አለ አለ።
እሺ ሚስተር ሀብቶም።
እሺ፣ ቀደም ረስሁት። እንኳን አደረሳችሁ።
እሺ፣ እንኳን አብሮ አደረሰን።
ክርስቲያን።
አንተ ቅኔ ሁሉ ትቀኛለህ ነው ያሉኝ። ከእንግሊዘኛም ከቻይንኛም አልፈህና እንግዲህ ከአንተ ጋር በአማርኛ ነው በደንብ የምናወራው።
ኮሪያን ቋንቋ ይችላል።
ትችላለህ?
አዎ፣ ይችላል። ወይ ትንሽ ኦሮሞ እንደ ስንጃላዳ ምናምን እንደ ትግርኛ፣ አዎ፣ ትግርኛ አሁን ማውራት አይችልም።
እውነት? በጣም ደስ ይላል። ምን ያህል ጊዜ ሆነ ኢትዮጵያ ከመጣ? ምን ያህል ጊዜ ሆነ ኢትዮጵያ ውስጥ ከመጣ?
እዚህ እስካሁን 8 ዓመታት።
8 ዓመት።
አዎ።
በጣም ከባዱ ነገር ምን ነበር? ቋንቋ ለመልመድ ወይም አካባቢውን ለመልመድ?
ረዳት ነው። ሁልጊዜ ቤተክርስቲያን ስትሄድ የአማርኛ ቋንቋም የትማማ ይችላል። ለዛ ነው Bible ይኖራል አይደል? ስለዚህ የፈጣሪ አምላክ ሁሉም ከሱ ይመጣል።
በጣም የምትወደው የአበሻ holiday ምንድን ነው?
ሁሉም ሀበሻ ባህሎች ልዩ በጣም ልዩነት በዚህ ዓለም እንኳን በጣም ልዩነት ባህላዊ ይኖራል አይደል? ስለዚህ በጣም እወዳለሁ። ግን አሁን ታውቃለሽ እንደ እዚህ ሀገር ውስጥ እንደ በፊት ባለፈው የስነ ስርዓት የኬቪን ሌላ ስነ ስርዓት ነበር አይደል? Speech ያወርስ ነበር። በዚህ ወርካት እዚህ የጀግኖች ሀገር፣ አበባዎች ሀገር አይደል? ችግሮች ተከስተዋል። ግን እንደ Bible ላይ ጸፋፉ ይኖራሉ። የጨለማ መንገድ ዘላለም አይሆናል። ስለዚህ ተስፋ ይኖራል አይደል? ተስፋ ወደፊት ስለ መንግስት ስልጣን ኃላፊዎች ወይ አብይ አህመድ መንግስት አስተዳደር በኋላ ወደፊት የብርሃን መንገድ ማየት ይችላሉ። አመሰግናለሁ።
በጣም እናመሰግናለን። ወደ እናንተ ልምጣ ደግሞ። ቻይኖችን በዓለም ደረጃ የምንረዳበት፣ የምናይበት፣ የምናውቅበት መንገድ አለ። ህዝቦቻቸው በጣም የስራ ወዳድ እንደሆኑና ጠንካራ ሰራተኞች እንደሆኑ እናውቃለን። በሀገራችንም ደግሞ በአዲስ አበባ ብቻ ሳይሆን በመላው ሀገሪቱ በተለያዩ የስራ ዘርፎች ተሰማርተው በርከት ያሉ ስራዎችን እየሰሩ ነው። ለበርካታ ሀበሾችም ደግሞ የስራ ልምድ ከማካፈል በዘለለ በጣም በርካታ ደግሞ የስራ እድሎችን ፈጥረዋል። በብዙ ከነሱ የምንማራቸው ነገር አለ ብዬ አስባለሁ። እናንተ ደግሞ ይበልጥ በቅርበት አብራችሁ ነው የምትሰሯቸው፣ የተለየ የስራ ባህልም እንዳላችሁ ሰምቻለሁኝ እና እንዴት ነበረ ግንኙነታችሁ የሚለውን እንጀምር።
እሺ፣ በቅድሚያ አመሰግናለሁ። እንግዲህ እኛ ስንጀምር ለምሳሌ ከጠዋት ብንጀምር ለየት ያለ ባህል ነው እንግዲህ ያልሽን። እኛ ጋር ብዙ ለየት ያሉ ነገሮች ነው ያሉን። ጠዋት ስንጀምር እኛ ደንሰን ነው የምንገባው። መንገድ ላይ ቆመው ነው የሚያዩን። አሁን ቪክተር ሲባል already እየታወቀን የመጣንበት ጠዋት ጠዋት ዳንስ አለን። Always morning ላይ ዳንስ አለን። ሰዎች refresh አድርገው ራሳቸውን አነቃቅተው ነው የሚገቡት። ስለዚህ ቢሮ ሲገባ at least ለየት ያለ vibe ይፈጥራል ማለት ነው። ይሄ የመጣው ምንድን ነው? ከነሱ እኛ የመጣ ነው፣ ከቻይኖቹ ያመጣ ነው የወሰድነው ነገር ነው። ሰው ደስተኛ ሆኖ ሞራሉን አምጥቶ ቢሮ ገብቶ እንዲሰራ መጀመሪያ ምንድን ነው setup አእምሮ ላይ መሰራት አለበት። ስለዚህ ራሱን አነቃቅቶ morning dance አድርጎ ነው የሚገባው ማለት ነው። እኛ ሀገር ደግሞ በብዛት ምን አለ፣ አንድ ሰው company create ሲያደርግ አንድ አይነት ነገር ላይ focus ያደርጋል። እኛ አሁን በብዛት ብዙዎቻችን አስተሳሰባችን፣ አመለካከታችን የሆነ ቦታ ላይ focus ያደረገ ነው። እዚህ ጋር አንድ ሰው አንድ company ካለው በቃ እዛ company ላይ ነው already focus የሚያደርገው። እኛ ጋር always ሩጫ ነው፣ ሩጫ ነው። በቃ ያዝ ነው፣ በዚህ ጋር ሩጥ ነው፣ በዚህ ጋር ነው፣ በቃ መሮጥ ነው፣ ዲዲዲ ነው፣ በዚህ ጋር ከሌ ነው ያዘው ነው። ምክንያቱም እዚህ ጋር Five Star አለ። Five Star elevator ነው የሚያመርተው። እንግዲህ እዚህ ሀገር አሁን የመጀመሪያው elevator manufacturing company ነው። Last year እስከ 100 piece ሸጠን even ውጭ ሀገር ሄደን ሰራተኞችን ሲሼልስ ድረስ በመውሰድ ድርጅቱ ማበረታቻ አድርጎ ብዙ አይነት ነገር አድርጓል።
አዎ፣ ስለሱም ሰምቻለሁኝ። በስራቸው በጣም የተለየ achievement ያመጡ ሰዎች ወይም ደግሞ እንደ ጎል ያስቀመጣችሁትን ነገር እዚህ ደረጃ ከደረሳችሁ ተብሎ እንደ reward ወይም እንደ ሽልማት፣ እንደ ማበረታቻ የሚሰጣችሁ ነገሮች አሉ። የእናንተ ደግሞ በጣም ደስ የሚል ነው። ከሀገር ውጭ ወጣችሁ ነበር የተዝናናችሁት።
አዎ፣ ከሀገር ውጭ ብቻ አይደለም። እኛ እዚህ ሀገር ራሱ በየጊዜው achieve ላረገ ሽልማት አለ፣ ላላረገም ደግሞ ቅጣት አለ። ማለት always comfort zone የለም በቻይኖች culture። Always ሩጫ ነው፣ ስራ ነው፣ ስራ ነው። እዚህ ጋር አሁን Five Star ብዬሻለሁ። ቪክተር አለ፣ በር ያመርታል። Almost እሱ አሁን 5 አመቱ ነው። አሁን Five Star መጥቷል። ማለት አያቆምም። እዚህ ጋር ደግሞ one stop shopping አለን። አሁን beauty salon ኑ በቅርቡ ተመርቆ ስራ ይጀምራል። የ beauty salon ኑ የተለያየ ስራዎችን ነው የሚሰራው። Modern የሆኑ VIP customer ኦች የሚስተናገዱበት በቃ ለየት ያለ። Anyways ምን ልልሽ ፈልጌ ነው፣ ከነሱ እኛ መውሰድ ያለብን መማር ያለብን ብዙ ብዙ ነገሮች አሉ። Culture ኡ ሰዎች አንድ ነገር ላይ focus እንዳያደርጉ በቃ dimension ኣችንን በተለያየ ቦታ ብናሰፋው ብዙ ነገር መስራት እንችላለን። በቃ ይሄ የኛ ሀገር ህዝብ ይህንን ባህል ይህንን culture ቢወስድ የተሻለ ውጤታማ መሆን እንችላለን። ለምሳሌ እኛ አንዱ ዘርፍ ላይ በሆነ አጋጣሚ የሆነ ችግር ቢያጋጥም፣ የሆነ እንትን ቢል በዛኛው survive ማድረግ እንችላለን። ነገሮችን recap እናደርጋለን። ለምሳሌ ከዚህ በፊት ኮሮና happen ባረገበት ወቅት ብዙ company ዎች የመዘጋት የተለያዩ አጋጣሚዎች መጥቶባቸው ነው። እኛ ግን still ሰራተኞችን እየቀጠርን ድርጅታችን በደንብ እየሰራ 400 500 እየጨመርን ነው። Daily አራት አምስት ሰው የምንቀጥርበት situation አለ። ምክንያቱም እኛ ወደፊት እቅዳችን የተለያዩ ትልቅ ልክ አሁን እንደ አሊባባ ትልቅ አይነት setup ሰርተን network ኡን create አድርገን ትልቅ company ይዘን መውጣት ነው የምንፈልገው። እዚህ ሀገር ላይ ሰዎች አንድ ቦታ ሄደው የሚፈልጉት ነገር ይዘው የሚመጡበትን setup ነው የምንሰራው እና ይሄ ባህል ሁሉም ቦታ ላይ ቢለመድ፣ ሁሉም ኢትዮጵያዊ ይሄ እንደዚህ አይነት ነገር ወደዚህ ስራ ውስጥ ቢገባ ብዙ ሰዎችን ወደ ስራ ማስገባት እንችላለን። ለውጡም ደግሞ ብዙ የሚታይ ነው። እኛ 5 ዓመት አልሞላንም ስንጀምር፣ አሁን ትልቅ 12 ፎቅ ላይ ነው ቢሮአችንን ይዘን እየሰራን ያለውና ለውጡ ይታያል። በጣም ትልቅ ለውጥ ነው ያለው። ብዙዎቹ ይህንን ቢያዩ ቢበረታቱ ጥሩ ነው ማለት ነው።
ቻይኖች እንግዲህ ወደ ሀገር ውስጥ መጥተው የስራ ባህላቸውን እንደገና ደግሞ እድገትን በጣም ብዙ share ያደረጋችኋቸው የለመዳችኋቸው ነገሮች እንዳሉ እናምናለን እና እነሱም ደግሞ ሲመጡ እንደ ሊና እንደ ሀብቶም ደግሞ አማርኛ መልመድ፣ ታሪክን ማወቅ፣ ባህሉን መልመድ በጣም ሰፊ የሆነ የባህልና የአስተሳሰብም ክፍተት ስላለ እሱን ደግሞ ከማስተሳሰር ወደ ሀበሻም ወደ እነሱም የመቀራረብ ነገሮች ይኖራሉና እናንተ ደግሞ በእናንተ በኩል ልታጋሯቸው የሚችሉ በጣም በርከት ያሉ ጉዳዮች አሉ፣ እንደ ሀገርም እንደ ባህልም እንደ ልማድም የምናውቃቸው ነገሮች እና እነሱን ከማስለመድ አንጻር፣ ቋንቋ እንዲለምዱ ከማድረግ አንጻር፣ ከሀገሪቷ ወግ ልማድ ጋር ደግሞ ተሳስረው እንዲቀጥሉ ከማድረግ አንጻርስ ምን አይነት ጥረቶች እያደረጋችሁ ነው?
በስራው ዙሪያ ላይ ያው በጣም የነሱ የስራ ባህል በጣም ከፍተኛ ነው። በጣም ፍጥነቱ ወዲያው እንዲያድግ ነው የሚፈልጉት። ሲጀምር ጀምሮ company ውን እኔ join አድርጌያለሁ። Almost 5 ዓመቴ ነው እና ስንጀምር በቀን የምንሸጠው፣ በወር የምንሸጠውን አሁን በቀን የምናስገባበት ሁኔታ ላይ ነው ያለነው እና የእነሱ ባህል ያው ፕላን ያደረጉትን ነገር ወዲያው ወደ ተግባር እንትን ማድረግ ነው እና ማነው የኛ ደግሞ ማህበረሰብ ወይንም ደግሞ የኛ customer ኦች የሚፈጠን ይመስላቸዋል። Or ደግሞ ቻይና ሲባል ብዙ አይነት አመለካከት ያላቸው ሰዎች አሉና በፍጥነቱ ዙሪያ ላይ እኛ እነሱን የምናግዘው ወይንም ደግሞ ወደኛ ማህበረሰብ አስተሳሰብ ያገናኘ ነው ያው ሰዓቶችን time frame አስቀምጠን አንድ ሰው ማየት ብዙ ቦታ መጠየቅ የተለመደ ነገር ነው እኛ ሀገር ላይ እና ይሄንን እናስተምራቸዋለን። በቋንቋ ዙሪያ ላይ እነሱም በጣም መማር ይፈልጋሉ፣ ራሳቸውንም ያስተምራሉ ከኛም ውጪ ማለት ነው። ሌላ ግን በራሱ እሱም በራሱ ሚስተር ኬቨን የሚወስዳቸው የቃላት እንትኖች አሉ። አሁንም የ office ኡ ብትሄጂ አሉ አንዳንድ የተለመዱ ወይንም ደግሞ ብዙ ቦታ የምንጠቀምባቸው communicate ለማድረግ ወይም ለምስጋና የምንጠቀምባቸውን አማርኛዎች ያውቃቸዋል። አሁንም
የስማችንን ትርጉም አሁን ለምሳሌ ሁላችንም ማለት ኤልሳ፣ ሊዛ፣ ተስፋ ምን ማለት ነው?
አዎ።
እንትን ይላቸዋል።
ከዛ በተረፈ በዓላቶች ሲኖሩ almost ያውቀዋል። አሁን ኢትዮጵያን ዞሮ ጨርሷል እና ራሳቸውን የማስተማር ልምድ አላቸው በከፍተኛ ደረጃ እና እኛንም ቻይንኛ የማስተማር እንትን አለው እሱ ራሱ ማለት ነው office ውስጥ። እና ይሄ ነው ያለው ልምዳችን office ውስጥ።
ዛሬ የትንሳኤ በዓልን እያከበርን ነው። ሰብሰብ ብላችሁ በተለየ መልኩ እንደምታከብሩት ነው እንደ አንድ መስሪያ ቤት ውስጥ እንደሚሰራ ሰው የሰማሁት እና ዛሬም ደግሞ በመሀላችሁ የተገኘሁበት ምክንያት እንዴት ያለ ባህል አላቸው፣ እንዴት ልምድ አላቸው፣ በዓላትን ሲያከብሩ ምን አይነት ሁኔታዎችን ነው የሚያዩት፣ እንዴት ነው ውሏቸው የሚለውን ነገር በጋራ ለመካፈል ነው እና ከዚህ ቀደም የነበራችሁን እስኪ experience ንገሩኝ።
የእኛን የክርስቲያን በዓሎችን ስናከብር ሚስተር ኬቨን እና ጠቅላላ ያለው management ከቢሮአችን ጀምረን የተለያዩ event ኦችን እናዘጋጃለን። እዛ ላይ አሁን ልክ እንደምታያቸው የሀገራችንን ባህል ልብስ ለብሰው እዛ ላይ ከኛ እኩል እኛ የምንበላውን የምንጠጣውን የባህላዊ የሚዘጋጁትን እነሱን ያንን ሁላ እየቀመሱ practice ያደርጋሉ። እንዲያውም ሳያቸው እኔ ከኛ የበለጠ እነሱ በጣም enjoy ያደርጉታል፣ ይዝናኑ ያለውን በዓሉን እያንዳንዷን culture ማወቅ ይፈልጋሉ። ከዛም በተጨማሪ ደግሞ እነሱ ራሳቸው የቻይኖችን New Year አዲስ ዓመታቸውን ምናምን ሲመጣ ያንንም ለኛ share ያደርጉናል። በዚህን ወቅት ላይ ይሄ ይሄ ነገሮች ይደረጋሉ። እዚህ ሆነው ያው ባለው በኮሮናው ወደ ሀገራቸው መሄድ አልቻሉም ነው ለረዥም ጊዜ፣ እዚሁ ከኛ ጋር ሆነን ነው አብረን የምናከብረው የነበረው። እና እኛ ሀገር ይሄ በዓል ሲከበር ይሄ ceremony ዎች አሉ ይላሉ። ለአንድ ሳምንት ስራ ዝግ አድርገው በበዓላቸው ማለት ነው እንደ ስጦታ ነው enjoy እንድናደርግ ያደርጉናል። እንዝናናለን። የተለያዩ event ኦች በዚህ ምክንያት ተደርጎ የሚፈጥሯቸው ነገሮች አሉ እና እኔ ከዚህ ድርጅት ጋር መስራቴ፣ ከቻይኖች ጋር መስራቴ በጣም እድለኛና ብዙ አዳዲስ ነገሮች ያየሁባቸው ናቸውና ይሄ ነው ያለው እርስ በርስ።
እሺ፣ አመሰግናለሁ።
አንድ ነገር ሊነገር ይችላል።
እሺ።
በዚህ ዓለም አቀፍ ላይ ወይ በዚህ ሀገር ውስጥ ለሁሉም no matter ኦሮሞ፣ ትግሬ፣ ሁሉም all nations አንድነት ሀሳብ ካለ ቢማደርግ peace and love ይመጣል። And also ሀገር ውስጥ no matter ሀገር ውስጥ ወይ ሀገር ውጭ እንደ ቻይና፣ አሜሪካን፣ ራሽያ፣ ዩክሬን እንደዚህ አንድነት ሀሳብ ካለ በእኛ motherland earth, right, አዎ peace and love ይመጣል። And then ይሄ also the meaning of why Jesus sacrificed for us also ይሄ የፋሲካ ዋጋ ይኖራል አይደል? እሱ ነው የእሱ ዓላማ ነው አይደል? ለዛ ነው።
አመሰግናለሁ።
አብዱ እንግዲህ እንደምታየው ነው፣ ጎበዝ ነው በጣም። እና ሁሌም ደግሞ የሀገራችን ሁኔታ ያለው ነገር በጣም concern የሚያደርገውና የሚያሳስበው ሰው ነው። ማለት ሀገሪቷን ከመውደዳቸው አንጻር ያለን አሁን አንዳንድ የሚፈጠሩት አካባቢያችን ላይ የሚፈጠሩት የተለያዩ ረብሻዎች ያሳስባቸዋል ሁሌም ማለት ነው። እቺ ሀገር በጣም ውብ ነች፣ በብዙ ባህል በብዙ ብሔር ብሔረሰቦች የተከበበች ሀገር ነች። አሁን አሁን ግን እየሆኑ ያሉት ነገሮች ትንሽ በጣም ነው እነሱ ጋር የሚረብሻቸው። ምክንያቱም ይህንን ነገር እኛ እንድናጣው አይፈልጉም። አሁን እንዳልኩሽ እነ ኬቨን እና ሀብቱ እዚህ ሀገር almost መኖር ነው የያዙት። ሀገራቸው የመሄድ አያስቡም። አሁን መሬት እኛ land ገዝተን ህንፃ ለመገንባት እያሰብን ነው። ይሄ ማለት ሌላ ሀገር የመሄድ እቅድ የላቸውም። እዚህ መኖር ነው የሚያስቡት እና እንደዚህ አይነት ግጭቶች፣ ትናንሽ ነገሮች የዚችን ሀገር value እንዳያሳጣ ሁሌም የነሱም ስጋትና እንትን ነው። ከኛ በላይ ሁሌም ያሳስባቸዋል። እንደዚህ አይነት መድረክ በተገኙ ቁጥር ያው እንደምትሰሚው አሁን ሀብቱ ይሄ በጣም ያሳስበዋል። ሁሌም የሚያነሳው ነገር ነው እና እንደው ለእኛም ለህዝቦቻችን እንደው ልቦና ይስጠን፣ ነገሮችን ሰከን የምናይበት ብለን የምናይበትን ነገር እንዲሰጠን በዚህ አጋጣሚ ማሳሰብ እፈልጋለሁ እኔም።
ብዙ ጉዞ እንደምታደርግና በርካታ የኢትዮጵያ ከተሞችን እንዳየህና እንደጎበኘህ ሰምቻለሁ። ከኢትዮጵያ አብልጠህ የምትወደው ነገር ምንድን ነው ግን?
For me, I like four things most.
ሊ ቀደም ሲል እንደነገረችሽ ለእኔ አንደኛ የአየር ሁኔታው ነው። በጣም እወደዋለሁ። ኢትዮጵያ ውስጥ የትም ብትሄጂ የአየር ሁኔታው የሚገርም ነው። ሁለተኛ መጠጣችሁን በጣም ነው የምወደው።
ባህላዊ መጠጣችንን ነው የምትወደው?
ሁሉንም እወደዋለሁ። ቢራው፣ ወይኑ፣ በተለይ ባህላዊ ጠጅ ደስ ይለኛል። በማር የሚሰራው ደግሞ ኦ እሱም ጠጅ ነው አይደል? እና አረቄም እጠጣለሁ። ግን አረቄ ከባድ ነው። ከመጠጡ በላይ ደግሞ ስጋችሁ በጣም ነው ደስ የሚለኝ። ቻይና ውስጥ በጎች፣ ፍየሎች በተወሰነ ቦታ ታጥረው ነው የሚኖሩት። ከዚህ ግን ነጻነት አላቸው። በዛ ላይ የተፈጥሮ ንጹህ ሳር ነው የሚመገቡት። ለዛ ይመስለኛል ስጋቸውም የሚጣፍጠው። ሌላው ቅድም እንደነገርኩሽ የቆንጆ ሀገር መሆኗ ነው።
Okay.
ከአንተ ጋር ልቆይና ስለ ሀበሻ በዓላት የምታውቀውን ንገረኝ እስኪ። አብልጠህ የምትወደው የትኛው በዓልን ነው?
ውይ፣ በጣም ብዙ በዓላት ነው ያላችሁ። ከምትሰሩበት ቀን ይልቅ የምታርፉበት ቀን የሚበዛ ይመስለኛል። አሁን ትንሳኤን እናከብራለን። ከዛ ኢድ ይመጣል፣ አዲስ ዓመት እያለ ይቀጥላል። መስቀልም ደግሞ አለ። በቅርቡ ደግሞ አድዋንም አክብረናል።
And more. I mean, yes. Am I answer your question?
በዓላት ሲደርሱ በልዩ ሁኔታ ነው የምታከብሩት እና ከባልደረቦች ጋር እንዴት ነው በዓላትን የምታሳልፉት?
We have a two department.
ሁለት የስራ ክፍል ነው ያለን፣ አስተዳደርና የሽያጭ ሰራተኞች። በዓላት ሲደርሱ በጋራ እናከብራለን፣ ያዘጋጁታል። በስራ ቦታችን ነው በተለያዩ ስነ ስርዓቶች ተሰባስበን የምናከብረው። ደስ የሚል ጊዜም እናሳልፋለን። ተሰባስበን እንበላለን፣ እንጠጣለን፣ እንጨፍራለን። ብቻ ደስ በሚል መልኩ እናሳልፋለን። ሰዎች ከጨፈሩ በኋላ ግን ብር ይፈልጋሉ። ሽልማት ነው አይደል የሚባለው? ባለፈው በጣም አክስረውኛል። ሁሌም በዓላት ሲደርስ በሽልማት ያከስሩኛል።
ገበያ ትሄጃለሽ?
በዓላት ሲደርስ ገበያ ትሄጃለሽ እንዴ ሊ?
አዎ፣ ገበያ እሄዳለሁ። ለበዓልም እዘጋጃለሁ። ከበዓላት ግን የምወደው አድዋን ነው። ሁሉም ሀገር የራሱ መገለጫ አለው። አድዋ ግን የኢትዮጵያን ድል ነው። የሚያኮራ ታሪክ በዓል ነው። ኢትዮጵያውያን ጀግኖች ናቸው። ከሀገር ውጭም ሲኖሩ ጀግንነታቸውን ታስተውያለሽ። በጣም የሚደነቅ ነው።
Thank you, Mister ሀብቶም። ገበያ ትሄዳለህ በዓል ሲደርስ? ምንድን ነው የምትገዛው mostly?
ሁሉም አይ ይከታ በኋላ ለምሳሌ የቦሌ መድኃኒዓለም፣ እንጦጦ ማርያም፣ እስጢፋኖስ፣ እዚህ አካባቢ አቦ church ምናምን ሁሉም ሂጅ ነበር።
ቤተክርስቲያን ትሄዳለህ?
አዎ፣ ሁሉም የክርስቲያን ነገርኩሽ እኮ አይደል? ለዛ ነው። ስለዚህ የኔ ሀሳብ የ humans የህይወትሽ ገንዘብ፣ ወርቅ ሁሉም ከፈጣሪ የመጣሁት አይደል? ለዛ ነው። ስለዚህ የኔ ሀሳብ ነው ያ የክርስቲያን በዓል ከሆነም ወደ ቤተ ክርስቲያን ያለባቸው ለዛ ነው።
ገበያ ትሄዳለህ? Shopping ታደርጋለህ?
አንዳንዴ አዎ፣ ወደ ፒያሳ፣ መርካቶ ምናምን እንደ ባህላዊ ቦታ ነው እንደዛ ወይ የባህላዊ ምግብ ቤት እንደ ሁለት ሀበሻ ዩኒቨርሲቲ ምናምን እንደዛ። እሺ፣ አመሰግናለሁ።
እሺ።
አዎ፣ ወይ እና የሀበሻ ጓደኞች family ግብዣ ይኖራል። ለዛ አንዳንዴ እነሱ
ስለዚህ ሰርተህ ቤት ትጋብዛቸዋለህ?
ሁሉም እንደ ድፎ ዳቦ፣ ዶሮ ወጥ ምናምን ሁሉም ክትፎ ምናምን ሁሉም ይኖራል። አመሰግናለሁ።
የበዓል ቀንስ ደግሞ ይሄ መጠራራቱ ብዙ ጊዜ እንደ ሀበሻ ከወዳጅ ከዘመድ ጋር ተሰብስበን እየበላን እየጠጣን ነው የምናሳልፈው እና ዛሬ እያደረግነው እንዳለ ነው ማለት ነው። እና በተለየ መልኩ የምታስታውሱት እንደገና ደግሞ እነሱም ደግሞ የሚያከብሩት በልዩነት የሚያከብሩት የዘመን መለወጫቸውም አለና የእኛንም በዓል የእነሱንም በዓል ስታከብሩ ያለውን ደግሞ ድባብ ንገሩን።
እሺ፣ በድጋሚ አመሰግናለሁ። ያው እኛ ጋር እንግዲህ እነሱ ሲያከብሩ እኛም አብረናቸው እናከብራለን። ለምሳሌ ከሀገራቸው በኮሮና ምክንያት almost ለ3 ዓመት ሳይሄዱ እዚህ ነው ያሉት። እዚህ ያው ብቸኝነቱ ባይተዋርነቱ እንዳይሰማቸው የነሱ በዓል በሚሆንበት ጊዜ የነሱን በዓል እኛ even surprise እስከማድረግ ድረስ ልብስ ለብሰን የተለያዩ ነገሮችን በማድረግ surprise በማድረግ የነሱን ባህል ያው ቤታቸው እንዳሉ እንዲሰማቸው፣ ምክንያቱም እነዚህ ሁለት ሰዎች እዚህ ሀገር almost 5 ዓመታቸው ነው። ለእኛ እንደ ቤተሰብ ማለት ናቸው። Almost አሁን እኛ ቤተሰብ family እየሆንን ነው።
እሷ እንዳለችሽ ቅድም 5 ዓመት አንድ ላይ ሰርተናል። ምናልባት በዚህ 5 ዓመት ውስጥ ኬቨን አንዴ ነው ሁለቴ ነው ወደ ቻይና ሄደው ሞ እንዳይኖር እንግዲህ አስቢው፣ ይሄን ያህል ጊዜ ሲኖሩ ልጆች አላቸው፣ ቤተሰብ አላቸው፣ ትዳር አላቸው፣ እዚህ ነው ያሉት እና ያ ስሜት እንዳይሰማቸው እኛም አብረን ሆነን የእነሱን ባህል የምናከብርበት አንዳንድ ነገር አለ። Mostly ግን የኛ ባህል ሲሆን even አስቀድመን አሁን ለምሳሌ እኛ ጋር ብዙ አይነት ሰራተኞች ነው ያሉ። አሁን ባለፈው የሙስሊሞች ኢፍጣር ፕሮግራም ነበረ ማታ ላይ። ሙስሊሞቹን ቢሮአችን ጠርተን ምግብ ተሰርቶ የኢፍጣር ባህል ላይ እነሱም የሙስሊሞቹን ልብስ እስከ መልበስ ድረስ ለብሰው የኢፍጣር ባህሉን አብረው አክብረው እንደዚህ በቃ እያሳተፍናቸው ማለት ነው። ሌሎች ባህሎችም ሲኖሩ በደንብ ወደኛ ቤተሰቦች ጋር እየሄዱ አንዳንድ ቦታ ላይ እነሱን እየወሰድን እያሳየን ብቻ ያው ብዙ አስቂኝ የሆኑ እንትኖች ቢኖሩ ግን ያው እያሳተፍን የእኛን ባህል የምናከብርበት ነው ያለው። ለእኛ እንግዲህ ያው ከነሱ ጋር በዓልን ማሳለፉ ብዙ ነገሮች አሉት። የተለያዩ gift ኦች ይኖሩናል ቢሮ ላይ ለሰራተኞች እንደዚህ አሁን ከሁሉም አሁን እንደዚህ እንግዲህ አሁን የተወደደው ዘይት ነው አይደል? እንደዚህ አይነት ዘይት የተለያዩ እንትኖችን በመስጠት ለሰራተኞች ያው ድርጅቱ የበኩሉን እንትን ያደርጋል። አሁን እኛ ቢሮ የሚታወቀው በዓል ሲደርስ ዘይት፣ የተለያዩ ሩዝ፣ የተለያዩ እንትኖችን gift እናደርጋለን፣ ሰራተኞች እንሰጣለን። ያው ያለውን ድርጅቱ በዓል ላይ involve በማድረግ ሰራተኞችን ያው most ሞራላቸውን ማምጣት ነው። እኛ ጋር ባለፈው ቅድም ነግሬሻለሁ፣ በዳንስ እንጀምራለን። ብዙ አይነት የተለያዩ hiking አለ፣ ከሀገር ውጭ መሄድ አለ፣ annual meeting አለ፣ annual party አለ፣ የተለያዩ ትላልቅ ፕሮግራሞች አሉ። ሁሌ ፕሮግራም ነው። Football match አለ፣ ሞዴሎች አሉን። እነሱ ጋር ዳንስ አለ፣ training አለ፣ ሞዴሎች አሉን። የተለያዩ ሞዴሎች እኛ አሁን እናሰለጥናለን። ዳንስ የሚሰለጥኑ ልጆች አሉ፣ Modeling የሚለማመዱ ልጆች አሉ፣ vocal ድምጽ የሚለማመዱ ልጆች አሉ። እስካሁን የቆጠርኩልሽ ስንት እንደሆነ ግን ገምተሽ ከ10 በላይ ነው። የተለያየ dimension ኦች ነው ያሉን እና ብቻ እኛ ጋር ያለው ነገር ከነሱ የምንወስዳቸው ብዙ ትምህርት የምናደርግባቸው ብዙ ነገሮች ነው ያሉት።
በቆይታችሁ ቀደም ሲል እንዳልካቸው በጣም ብዙ ልማዶችን ትወስዳላችሁ። ከዛ ደግሞ ባህሉ ደግሞ ቀደም ሲል እያወራ እንደነበረው በጣም ሰፊ gap ስላለው ምግብ፣ የመጠጥ እነሱ እንደሚሞክሩት እናንተ ሞክራችሁ ታውቃላችሁ ወይ? ወይም ደግሞ አለመግባባት ተፈጥሮ ሊሆን ይችላል ከልማድም ከተለያዩ አጋጣሚዎች እንዲሁም ደግሞ ከባህልም gap በተነሳ ከእነሱ ጋር የማትግባቡባቸው ወይም ደግሞ አስቸጋሪ ናቸው ብላችሁ የምታስቧቸው ጊዜያቶች ነበሩ። በተለይ የመጀመሪያዎቹ የትውውቅ ጊዜያት ትንሽ አስቸጋሪ ይመስሉኛል እና እንዴት ነበረ ያ ጊዜ?
ስለ ምግቡ እኔ ላውራ መሰለኝ። ምግቡ ትንሽ እኔ መጀመሪያ እኔ by the way እኔ ትንሽ ውጭ ሀገር ኖሬያለሁ፣ ማለት ከፊሊፒኖች ጋር ከፓኪስታኒዎች ጋር የመኖር አጋጣሚ ነበረኝና ውጭ ሀገር ትንሽ ለየት ያሉ ከኛ ባህል ውጭ የሆኑ እንትኖችን experience ነበረኝ እና እዳፈራለሁ። እኔ ሞካክራለሁ ምግቡ ላይ። ግን ያው ጓደኞቼ ሁሌም ጥያቄያቸው ምግቡን በላህ ወይ ነው፣ ቀመስከው ወይ ነው፣ እንዴት ሆንክ ነው። By the way ምግቡ ሰዎች imagine እንደሚያደርጉት ጊዜ ሲቀመስ spicy ነው፣ tasty ነው፣ የሚረብሽ ነገር የለውም። ግን ያው እኛ በእርግጥ እኛ አሁን ማንበላቸው በእምነትም የማይበሉ ነገሮች አሉ። ያ ሁሌም ግዴታ የእነሱ ምግብ ሲባል እኛ መብላት አለብን ማለት አይደለም። ግን በራሳችን ባህላችን እምነታችን የሚፈቅዱ አንዳንድ ሰዎች ሊያስቧቸው የማይችሉ ግን tasty የሆኑ በጣም ብዙ ምግቦች አሏቸው። አሪፍ አሪፍ ምግቦች አሉ እነሱ ጋር እኔ የሞከርኳቸው። እንግዲህ አብረን ወደ በኋላ አብረን እንሞክራቸዋለን።
አይ አይቀርም። እሺ፣ በስራ ጊዜም ሊሆን ይችላል ወይም በበዓላት ጊዜ ሊሆን ይችላል። ግን በእናንተና በእነሱ መካከል የነበረ ጥሩ እንዲሁም ደግሞ ትንሽ አስቸጋሪ ነበረ የምትሏቸው ጊዜያቶች ካሉ ወይም ደግሞ በተለይ ደግሞ በበዓልም በስራ ወቅትም ደግሞ ያሉ አጋጣሚዎች ካሉ ታስታውስ እንችላለን።
እንደ ሀገር እኛ እንደ ኢትዮጵያውያኖች ምን ደግሞ contribute ማበርከት አለብን ለሚለው ነገር ምንድነው፣ ይህን ጉዳይ የሚመለከታቸው የመንግስት አካላቶች ድርጅቱን ሳያፈርሱ፣ ሰራተኛውን ሳይበትኑ ያለውን ጫና ተቋቁመው አቆይተውናል እና ይህንን ማድረጋቸው ለሚጠየቁ ያሉ facility ዎችን የመንግስት ቢሮዎችም ሆኑ የሚመለከታቸው አካላቶች በአጠቃላይ አውቀው እንደ ማበረታቻም ሆኖ ያለውን ነገር አፈጻጸሙን ብናስተካክልላቸው ከዚህ የበለጠ መስራት ይችላሉ። ይህንን ጫና ለመቋቋም ሚስተር ኬቨን እና ድርጅቱ ጠቅላላ staff ኡ የተለያዩ አይነት ስትራቴጂዎችን በመጠቀም ነው ጊዜውን ማሳለፍ የቻልነው ማለት ነው። እና more ድጋፍ ያስፈልገናል ከመንግስት። እሷ እንዳለችሽ ከ500 ሰራተኛ በላይ ይዘናል። ስለዚህ ይሄ ለሀገርም ለምንም ይሄ ምንም ቦታ ትልቅ ቦታ የሚሰጠው ነው እና የዛን ያህል እርዳታ ድጋፍ ቢሰጥ ጥሩ ነው ብዬ አስባለሁ።
እሺ።
ያው የበዓል ለእኔ በጣም ዋጋ ይኖራል። ስለዚህ ሊጨምር ይፈልጋል። የኬቨን ድርጅቱ የቪክተር ፋይቭ ስታር ኤርኤንኤች like a family አይደለ? ስለዚህ ቤተሰቡ ዋጋ ይኖራል። የኔ ሀሳቤ እንደ በበዓል በዚህ ቀን ብቻ no matter ትልልቅ ወንዶች፣ ሴቶች ወይ ወጣቶች ወይ ልጆች ወይ ህፃን ልጆች ወይ ተማሪዎች በአንድ ላይ ተዝናና አይደለ? ይጫወታል። ስለዚህ የቤተሰብ ፍቅር፣ ቤተሰብ ወዳጀት ያሳደግ ነው ለዛ። ስለዚህ ዋጋ ይኖራል። ምክንያቱም እነሱ ድርጅቱ እንደ family ናቸው። ስለዚህ ሀሳቤ ዋጋ ይኖራል።
እሺ፣ እናመሰግናለን። ጨዋታችን ወይም በዓልን የምናከብርበት ቁም ነገር ብቻ እያወራን እንዳንዘልቅ ደግሞ ቀደም ሲል የባህል ክፍተቱንም እያነሳን ስለነበረ አንደኛው መገለጫ ደግሞ በዓል ሲሆን እንደ ሀበሻ ምግብ መብላት፣ መጠጣት፣ ጓዳ ያፈራውን ነገር መቀማመስ ስለሆነ እኛም ያዘጋጀነው ምግብ ይኖራል። ለየት የሚያደርገው ግን የቻይኖች ምግብና የኢትዮጵያውያን ደግሞ ባህላዊ ምግብ ነው የሚኖረው። ስለዚህ እነሱን የመቅመስ ስነስርዓት እናደርጋለን። ቀደም ሲል ስለሚወዱትም ምግብ እየነገሩን ስለነበረ እሱም በጋራ እንቀምሳለን። አንተም በጣም ጥሩ ነበር ብለሃል። አሁን በደንብ እያጣጣምክ ትነግረናለህ። ምግብ ብቻ አይደለም መጠጥም ይኖራል። ጠጅም ጠላም ደግሞ ባህላዊ መጠጣችንና ምግባችንን እንዲቀምሱት እናደርጋለን ማለት ነው። ውድ ቤተሰቦቻችን፣ እየተከታተላችሁ የምትገኙት ልዩ የበዓል ፕሮግራማችን ነው። በተለያዩ አዝናኝ ቆይታዎች ደግሞ ቀጥለን የተለያዩ ነገሮችን እና የተለያዩ ውድድሮችን እያስመለከትናችሁ የምንቀጥል ነው የሚሆነው። በድጋሚ አብራችሁን ቆዩ።
ቀራንዮ ላይ ታየ፣
ታየ ታየ። ጎልጎታ ላይ። መልካም ፋሲካ። I already smell the food. Should be delicious. Okay.
Yeah, thank you.
ቀራንዮ ላይ ታየ፣
ታየ ታየ። ውድ ቤተሰቦቻችን፣ አሁን ደግሞ ቀደም ሲል እንደነገርናችሁ የኢትዮጵያና የቻይና ባህላዊ ምግቦችን አቅርበናል። አቀያይረን ነው እንግዲህ የምናወዳድራቸው። ሽልማቱ ምን እንደሆነ አላወቅንም። ስለዚህ ከቀመሳችሁ በኋላ ጠጅ አለ፣ ጠላ አለ። እነዚህን ላውቃቸው አልችልም፣ የቻይና ምግቦች ናቸው። አንተ ትንሽ experience ኡ ስላለ ትነግረናለህ።
ይሄ ውጁንጉፉ ይባላል። በዶሮና በተለያዩ እንትኖች ነው አብዱል ተው እንጂ አታስቀኝ።
እ? Kung Pao chicken.
በቃ ስሙን ካላወቅህ ይቅርብህ። ጥሬ ስጋና ዶሮ ወጥ አለ። በጣም ጎበዝ ነኝ ብለሽኛል ቅድም። አሁን ደግሞ ቀምሰሽ ጣዕሙ እንዴት እንደሆነ ትነግሪናለሽ። ሚስተር ኬቨን ደግሞ ከዚህ በፊት ስለ ጠጅም ስለ ጠላም አውቃለሁ ብለህናል። እና አቶ ሀፍቶ አሁን መብላት ትጀምራላችሁ። ስትጨርሱ እንዴት እንደሆነ ትነግሩናላችሁ። ከማን ነው የምንጀምረው?
አዎ፣ እነሱ ብቻ።
Start, please.
I should start now?
Yeah.
እንኳን አደረሳችሁ።
እንዴት አገኘው ምግቡን?
ምግቡ ትንሽ ያው አስቸጋሪ ነው፣ ግን ለመልመድ እየሞከርን ነው። ያው እንዳልኩሽ አንዳንዶቹን እሞክራለሁ፣ ግን ያው አዲስ የሆነብኝ ነገር አለ ዛሬ። ያኛውን እስከ ዛሬ በልቼው አላውቅም። ቢሆንም ያው ለመልመድና እንዲሁ።
እሺ፣ አንቺስ?
ይሄን ብዙ ጊዜ እበላዋለሁ። Actually ያኛውን አላወቅኩትም፣ ግን taste ኡ ጥሩ ነው።
አዲስ ነበረ?
አዎ።
Taste ኡ ጥሩ ነው?
አዎ፣ taste ኡ ጥሩ ነው።
የሚለመድ አይነት ነው ወይስ?
አዎ።
እችኛው ያው እናውቃታለን፣ ያው ኢንዶሚን ትመስል ነች። ይሄኛው ግን ትንሽ ይለያል። Taste ኡ texture ኡ ራሱ ትንሽ ያልተለመደ ነው፣ ትንሽ ይለያል።
ያልተለመደ አይነት ስለሆነ?
ይሄኛውም ቆንጆ ነው።
I just talking about this, okay? ይሄ ኢትዮጵያ ዋና ምግብ ነው አይደል? ምርጥ ምግብ ነው። አዎ፣ 9%፣ አዎ፣ 100% ሰዎች እዚህ ወጣ አይደል? ይሄ የኔ ሀሳቤ እንደዛ የሴቶች አይደል? ሴቶች እንደ ሚስት መስራት ያል የባለቤት እናት ምናምን አዎ፣ እንደዚህ ችግር ይፈጣል።
ሙያቸው የሚታይበት። ሚስት ለማግባት።
ለዛ ስለዚህ ይሄ በጣም ለሴቶች በጣም አስፈላጊ ጉዳይ ነው።
ይጣፍጣል። ዛሬ የሰራችሁ ባለሙያ እንዴት ነው?
ሁሉም ይጣፍጣል። ምርጥ ናቸው። አዎ፣ በጣም ምርጥ ባህላዊ ዶሮ አይደል? አዎ፣ ለዛ ነው። እሺ፣ አመሰግናለሁ። እሺ ወንድሜ።
This is supposed to be between ladies and the boys, right?
አይ፣ ወንድሞችም ያስኬዳል። How about you, Mr. Kevin?
Especially on the holiday time.
የሚገርምሽ የቻይና ምግብን ጭራሹን አቁሜያለሁ ማለት ይቻላል። የኢትዮጵያውያኑን ዶሮ ወጥ ለምጄ ማለቴ ነው። በተለይ የበዓላት ቀን ላይ በጣም ነው ደስ የሚለኝ።
What ዶሮ?
ጠጁም በጣም አንደኛ ነው፣ ደስ ይላል። በነገርሽ ላይ ሁለት አይነት ጠጅ እንዳለ ግን ታውቂያለሽ አይደል? ጠንካራና ለስለስ ያለ ጠጅ አለ። እኔ ጠንከር ያለውን እወደዋለሁ። ጠላን መጀመሪያ ሳየው በጣም ፈርቼው ነበር። ቀለሙ በጣም ገርሞኝ ነበር፣ ግን ስጠጣው በጣም ነው የወደድኩት።
ቀራንዮ ላይ ታየ፣
ታየ ታየ። ጎልጎታ ላይ። እንኳን ደህና መጣችሁ። Happy Eastern holiday for all Habesha.
Thank you.
እንኳን ደረሳችሁ። 新年快乐，节日快乐。
እንኳን አደረሳችሁ።
ቆይታችን እንደዚህ እያለ የሚቀጥል ነው የሚሆነው። ምግቡን መብላት፣ መጠጣት እንዲሁም ደግሞ በጋራ እንዴት በዓል እንደምታከብሩ በተወሰነ መልኩ ማሳይታችሁናል። ደስ የሚል ቆይታ እያደረግን ነው የሚገኘው። ከእናንተ በተጨማሪም ደግሞ በተለያዩ ቦታዎች ሆነው ይህንን ዝግጅት የሚከታተሉ አሉ፣ ባልደረቦቻችሁ አሉና ለእነሱ ደግሞ እንኳን አደረሳችሁ በሉ።
አመሰግናለሁ ይህንን እድል ስለሰጠሽኝ። ያው እንዳልንሽ ድርጅታችን በጣም ሰፊ ነው፣ ብዙ ሰራተኞች አሉን። እዚህ ቢሮ ስንሰራ እንግዲህ አመቱን ሙሉ በተለያየ ሰዓት target እየሰጠን የተለያዩ ጫና እየፈጠርን ሁሌም ሩጫ ነው ያለው። ይህን ሁሉ ተቋቁመው ድርጅቱን በዚህ ደረጃ ውጤታማ እንዲሆን ላደረጉ የቤታቸው ለሚገኙ ለድርጅቱ ለፋይቭ ስታር፣ ለቪክተር፣ ለቪክተር ቢዩቲ ሳሎን፣ ለዋን ስቶፕ፣ ለጠቅላላው ለሰራተኞቻችን እንዲሁም ለመላው ለኢትዮጵያ ሕዝብ በድጋሚ እንኳን አደረሳችሁ ማለት እወዳለሁ። አመሰግናለሁ።
አመሰግናለሁ እድሉን ስለሰጣችሁን። እንኳን አደረሳችሁ ለፋይቭ ስታር and ለቪክተር፣ እሱ እንዳለው ለአራቱም product ኦች እንኳን ለ Eastern በዓል በሰላም አደረሳችሁ። እንዲሁም ለኢትዮጵያ ሕዝብ የኦርቶዶክስ ተከታዮች እምነት ተከታዮች እንኳን አደረሳችሁ። መልካም በዓል።
እሺ፣ እኔ እንኳን አደረሳችሁ ማለት የምፈልገው በመጀመሪያ ለመላው ክርስትና እምነት ተከታዮች እንኳን ለፋሲካ በዓል በሰላም አደረሳችሁ። እንዲሁም ለመላው ለድርጅታችን ሰራተኞች እንኳን ለበዓሉ ሰላም አደረሳችሁ እላለሁ። በተጨማሪ ለራሴ department finance ልጆች እንኳን አደረሳችሁ። መተን ዶሮ ምንበላ ያድርገን እላለሁ። አመሰግናለሁ።
ደስ የሚል ቆይታ ነው የነበረን። ሁሌ እንደዚህ እንደምታከብሩና ከዚህ ቀደም ያላችሁንም ልምዶች ስላካፈላችሁን ከልብ እናመሰግናለን። ዛሬም ደግሞ የነበረን ቆይታ በተለያዩ ነገሮችን ተጋርተናል፣ ከቻይኖችም ከሀበሾችም ማለት ነው። በቀጣይ ደግሞ በጣም ስኬታማ ጊዜ እንዲሆንላችሁ እመኛለሁ። በግል በተለያዩ አካባቢዎች ሆናችሁ በተለያየ ሁኔታ ሆናችሁ ይህንን ፕሮግራም ስትከታተሉ ለነበራችሁ ውድ ቤተሰቦቻችንም በድጋሚ መልካም በዓል ይሁንላችሁ። ቆይታችን የሚቀጥል ነው የሚሆነው። በድጋሚ አብራችሁ ነው።
ቀራንዮ ላይ ታየ፣
ታየ ታየ።
ጎልጎታ ላይ።
አይ አይ አቤት
Welcome. Welcome. I'm an Ethiopia. Where are you from?
China.
China. China. ልብስ አለባበስሽ ባል ያስከተለ፣ ጸጉር አሰራርሽ ባል ያስከተለ፣ አሁን የት ይገኛል አንቺን የመሰለ?
አቤት። እስክታውን መተው እያሰማመረ፣ እስክታውን መተው እያሰማመረ፣ ቻይና በግርግር እስክታ ለመደ ተውት።
ልብስ አለባበስ እኔን ሲገርመኝ እዚህ ቁጭ ብሏል ኢትዮጵያዊ ነው። በልብስ አለባበስ ክብን በለጠው።
ቁጭ ብሎ ፈርዶ ቁሞ የሚዋሰው፣ ቁጭ ብሎ ፈርዶ ቁሞ የሚዋሰው፣ የጥቃቱን ገመድ የሚበጣጥሰው ከበኒ ወዴና ይጣምና ሰው አይ ና ና አቤት። ያበል ሰብ።
አቤት ሰው ባስቸገር 10 በ40 ባይሆን አልወስደውም ነበር።
ያበል።
ከበኔ promise ግባልኝ ልቤም እንዲራራ ለሳምንት አዝናናኝ ቻይና ምን አለሽ? አቋሙ ደርባባ ሲያዩት የሚያምር፣ አቋሙ ደርባባ ሲያዩት የሚያምር፣ ኢትዮጵያዊ ባይሆን ይቆጨኝ ነበር።
ያበል።